የቤቶች ልማትና አስተዳደር ቢሮ ከሰኔ 1 እስከ 30 ቀን 2016 ዓ.ም በከተማ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ሕጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ አስታውቋል። ቢሮው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መጽደቁን ተከትሎ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶች ማጠናቀቁን ገልጿል። መጋቢት 24 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው ይህ አዋጅ አከራይና ተከራይን ሚዛናዊ ተጠቃሚነት የሚያስጠብቅ መሆኑም ተመላክቷል። አዋጁ አከራዮችን በሚመለከት ያወጣው መመሪያ አከራዮች ሕጋዊ የምዝገባ ውል ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይንም ሕጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ እንዳለባቸው ይገልጻል። በተመሳሳይ ተከራዮችም ማንነታቸውን የሚገልጽ መታወቂያ ወይንም ሌላ ሕጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ አለባቸው የሚል መመሪያም አካቷል። የቤት ኪራዩንም በሚመለከት የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ መጨመር እንደማይችሉና የኪራይ ዋጋ ጭማሪ ማድረግ አስፈላጊ ሆኖ ቢገኝ እንኳን ተቆጣጣሪ አካል በአንድ ዓመት ጊዜ ውስጥ ነባራዊ የኢኮኖሚን ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን ጭማሪ መሰረት በማድረግ እንደሆነ ይደነግጋል። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንደሆነ የሚደነግግ ሲሆን፣ ተከራዮችን ለማስለቀቅም እንዲሁ 2 ወራት የዝግጅት ጊዜ እንዲሰጡ የሚያስገድድ መመሪያ እንዳለው ተመላክቷል። በአጠቃላይ ተከራይና አከራይን በሚመለከት ማንኛውም የቤት ኪራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ እንዳለበት ያትታል። በአዋጁ መሰረትም ተቆጣጣሪው አካል የመኖሪያ ቤት ኪራይ ውልን እንዲቆጣጠር በክልሎች ወይንም በአዲስ አበባና በድሬዳዋ ከተማ አስተዳደሮች የሚሰየም አካል ስለመሆኑ የተገለጸ ሲሆን፣ ምዝገባውን ከስራ ሰዓት ውጪ ለማከናወን እንደታቀደም ተጠቁሟል።